አሁን ክፍል 1 ብለን እንማማራለን። ክፍል 1፣ ክፍል 1 የመንፈስ ቅዱስ ስራ። የመንፈስ ቅዱስ ስራ ክፍል 1። አንድ የመጽሐፍ ቅዱስ ክፍል ላንብና በዛ እንቀጥላለን። ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 እስከ 11 ያለውን ክፍል ላነበው። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ያልወለደችን እንደምታቅፍ ቆቅ እንዲሁ በቅን ሳይሆን ባለጠግነትን የሚሰበስብ ሰው ነው። በእኩሌታ ዘመኑ ይተወዋል፣ በፍጻሜውም ሰነፍ ይሆናል ያለ ይናገራል። በዚህ ክፍል ውስጥ የሰውን ሁለንተና በክፋት እንደተዋጠ ያሳየናል ማለት ነው። ይሄ በክፋት የተዋጠን ሕዝብ ወይም ደግሞ በክፋት ውስጥ ያለውን ሰው እንዴት በክርስቶስ ኢየሱስ ሊያምን ይችላል? እንዴት ነው መዳን የሚችለው የሚለውን ጥያቄ ስንጠይቅ መንፈስ ቅዱስ ካልረዳው በቀር ማንም አይድንም የሚል ይሆናል መልሱ። ስለዚህ የሰው ልብ እጅግ ክፉ ነው። ይህ ብቻም አይደለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ወአብደረ ሰብእ ጽልመተ እስመ ዘእኩይ ምግባሩ ይለናል። ሰው ከብርሃን ይልቅ ጨለማን ወደደ ይለናል። ለምንድን ነው ከተባለ ከመ ኢይትከሰቶ ምግባሩ፣ ስራው እንዳይገለጥበት፣ ለምን? ክፉ ስለሆነ ይለናል። ስለዚህ ሰው ተንኮለኛ ነው። ሰው ክፉ ነው። ሰው እጅጉን ጠማማ ነው። ይህን የሆነው ደግሞ ራሱ ፈልጎት አይደለም። አንድ ጊዜ በአዳም በኩል ስለገባው ኃጢአት ነው። ከዛ ውጪ ሰው በሰውነቱ ምንም ሌላ ችግር የለበትም። ነገር ግን ኃጢአት የሚባለው ቫይረስ ሰውን ሁሉ በክሎታል። ከዚህ የተነሳ ሰው ክፉ ሆኗል። እግዚአብሔር በብሉይ ኪዳን በኖህ ዘመን ዘፍጥረት ምዕራፍ 6 ላይ ሰውን በመፍጠሬ ተጸጸትኩ ሲል እንመለከታለን። ለምን ከተባለ ከታናሹ ጀምሮ እስከ ታላቁ ድረስ ክፉ ስለሆነበት። ስለዚህ ይህንን ፍጥረት ወይም ደግሞ ይህንን ሰው የሚባለውን ፍጡር እንዲሁ በኢየሱስ ክርስቶስ እመንና ኃጢአት ይሰረይልሃል ሲባል ዝም ብሎ የሚያምን ይመስላችኋል? አይቻልም። መልሱ መንፈስ ቅዱስ በውስጥ ስለሚወቅሰው ወይም ደግሞ ልቡን ስለሚከፍት ነው። በድህነታችን የእያንዳንዳችን ድህነት ውስጥ የሶስቱ አካላት ድርሻ አለበት። የአብ፣ የወልድ፣ የመንፈስ ቅዱስ ማለት ነው። አብ ብቻውን አላዳነንም። ወልድ ብቻውን አላዳነንም። መንፈስ ቅዱስ ብቻውን አላዳነንም። ያዳነን በቅዱስም አጠራሩ የጠራን እግዚአብሔር ነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለታችን ነው። ስለዚህ ስለ ኢየሱስ ክርስቶስ እመን ኃጢአትም ይሰረይልሃል ብሎ አንድ አገልጋይ ሲመሰክር፣ ባለፈው ስንማማር የመንፈስ ቅዱስ ስራ አንዱ እንድንመሰክር ያደርገናል የሚለው እንዳየነው ሁሉ፣ ስለዚህ መንፈስ ቅዱስ በውስጡ እንትን ይለዋል፣ ኃጢአተኛ እንደሆነ ይወቅሰዋል፣ እንዲድን ውስጡን ያመቻቻል ማለት ነው። ስለዚህ አገልጋዩ ሲናገር ያ ዘር በአንድ ጊዜ ላይበቅል ይችላል። መንፈስ ቅዱስ ያን ሰው አለስልሶ በደንብ አድርጎ አበጃጅቶ ሲጨርስ ያ ሰው ንስሐ ይገባል። ቅጽበታዊ ሊሆን ይችላል፣ ቅጽበታዊ ላይሆንም ይችላል። እንደ ሰው ልዩነት ማለት ነው፣ እንደ ሰው ስስ ልብነት እንጂ በቀጥታ በኢየሱስ ክርስቶስ እመን ስለተባለ አያምንም። የመንፈስ ቅዱስ ስራ አለበት እያልኳችሁ ነው። እግዚአብሔር አብም ለአኪ ሆኖ ተቀምጦልናል። አብ ልኮታል። መንፈስ ቅዱስ ደግሞ ያን የሚያምነውን ሰው ልቡን በማለስለስ፣ ጨካኝ ማንነቱን በማለስለስ፣ መልካም በማድረግ ያ ስለ ክርስቶስ ኢየሱስ የተዘራው ዘር እንዲበቅል ያደርጋል። ስለዚህ የሶስቱም ድርሻ አለበት።
ወይም የእግዚአብሔር ድርሻ ነው እንጂ የ one person ወይም ደግሞ individual personality አይደለም የዳን ነው ማለት ነው። ክብር ለእግዚአብሔር ይሁን። ከዚሁ ጋር ተያይዞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14ም ይናገራል በዚሁ ዙሪያ ማለት ነው። የሰው ልብ ክፉ ነው፣ ነገር ግን ፍጥረታዊ የሆነው ሰው መንፈሳዊን አይመረምረውም፣ መንፈሳዊ የሆነው ሰው ግን ፍጥረታዊን ሰው ይመረምረዋል። ምን ማለት ነው ይሄ? የእግዚአብሔር መንፈስ በዛ በሚመሰከርለት ወይም ወንጌል በሚነገረው ሰው ውስጥ ገብቶ ምንም እንኳ ጨካኝ ቢሆንም ሰውየው መንፈስ ቅዱስ ሰንጥቆ የመግባት የማሸነፍ አቅም አለው። ለምን ከተባለ እርሱ መለኮት ነው፣ እርሱ እግዚአብሔር ነው። ስለዚህ ልቡን ይከፍተዋል ማለት ነው። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ላይም እግዚአብሔርም የልድያን ልብ ከፈተ የሚል ተቀምጦልናል። ወንጌል የሚመሰክሩ ሰዎች ሲሄዱ ልቧ ወለል ብሎ ተከፍቶ ነው የተቀመጠው። ስለዚህ የመንፈስ ቅዱስ ድርሻ እጅጉኑ ጠቃሚ ነው ማለት ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ የሰውን ልብ ዝንባሌ ይለውጣል። የደህንነት መንገድን ያብራራለታል። ኃጢአተኛውን ንስሐ እንዲገባና በክርስቶስ እንዲያምን ይመራዋል። አሁን እነዚህ ነገሮች ስንመለከታቸው የደህንነት መንገድን የሚያብራራለት ሰው አይደለም። ምናልባትም እንደሚገባን ሰዎች የቃሉን አብርሆት እያብራሩ ወይም ደግሞ የቃሉን እውነት እየተናገሩ ሊሆን ይችላል። በዛ ውስጥ መንፈስ ቅዱስ ካላብራራ፣ በውስጡ ካልተረጎመለት የሰውን ልብ ገብቶ የሚመለከት ሰው ይኖር ይሆን? አይችልም። ማንኛውም አገልጋይ የሰውን ልብ የመመልከት አቅም የለውም በመንፈስ ቅዱስ ካልሆነ በቀር። ስለዚህ መንፈስ ቅዱስ ያን የሚማረውን ሰው ልብ ሲለውጥ፣ ሲያመቻምች፣ ቃሉን ሲያብራራለት እንመለከታለን ማለት ነው። እንደገናም ደግሞ ኃጢአተኛ እንደሆነም ሲወቅሰው፣ ወደ ንስሐ እንዲመለስም ሲገፋፋው፣ ሰውየው የሚናገረው ነገር እንዲገባው ሲያደርግ፣ አስተማሪው የሚናገረው ነገር እንዲገባው ሲያደርግ ነው የምንረዳው። ክብር ለእግዚአብሔር ይሁን። ሌላው ደግሞ ከዚሁ ጋር ተያይዞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ አዲስ ፍጥረት የሚሆንበትን እንረዳዋለን ማለት ነው። ኤፌሶን 2 ላይ ተቀምጦልናል ቁጥር 10 ላይ። በዚሁ ውስጥ የመንፈስ ቅዱስ ስራ በእግዚአብሔር ቃል አማካኝነት ስለሚሰራ፣ ይህ ማለት ምን ማለት ነው? የእግዚአብሔርን ቃል ስንነጋገር የእግዚአብሔር ቃል እንዲበራልን የሚያደርገው መንፈስ ቅዱስ ነው። ማንም ብሩህ አእምሮ አለው የተባለ ሰው ቢኖር ያለ መንፈስ ቅዱስ የእግዚአብሔርን ስራ ሊያውቅ የሚችል ማንም የለም። በሌላ በኩል ደግሞ መረዳት ያለባችሁ መጽሐፍ ቅዱስ፣ ይሄ የምንማረው የእግዚአብሔር ቃል የተባለው መጽሐፍ ቅዱስ የሰዎችና የእግዚአብሔር የጋራ ሰነዳችን ነው። ደራሲው እንደሚታወቀው እግዚአብሔር መንፈስ ቅዱስ ነው። ጸሐፍቱ ሰዎች ናቸው። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት። ስለዚህ የደራሲውን መጽሐፍ ሌላ ሊያብራራው ይችል ይሆን? አይችልም። መልሱ የደራሲውን ሐሳብ የሚያውቀው ራሱ ደራሲው ነው። መጽሐፍ ቅዱስን ሊያብራራልን የሚችለው ራሱ መንፈስ ቅዱስ ነው። በእኛና ወይም በአስተማሪዎችና በተማሪዎች መካከል ሆኖ፣ በተናጋሪውም በሰሚውም መካከል ሆኖ ትርጉምን የሚያስተላልፍ መንፈስ ቅዱስ ነው። ከዛ ያለፈ ያለ መንፈስ ቅዱስ ይህንን ቅዱስ መጽሐፍ ሊያብራራ የሚችል የለም። ምናልባት ከቋንቋ ወደ ቋንቋ ሊተረጉመው ይችል ይሆናል። መንፈሳዊ ጥያቄውን ግን ሊመልስ አይችልም። የውስጥ ማንነቱን ሊመልስ አይችልም። ይሄ መጽሐፍ ቅዱስ ደግሞ ፊደል አይደለም፣ መንፈስ ያለበት መጽሐፍ ነው። መጽሐፉ መንፈስ አለበት። ጌታ ኢየሱስ ክርስቶስም ሲናገር የሚናገረው ነገር መንፈስም ሕይወትም የሆነ ቃል ነበረ። እኔ የምናገረው ሕይወትም መንፈስም አለበት እያለ ያስተምር ነበረ። ስለዚህ የሚናገረው ነገር መንፈስ ካለበት ቃሉ ይሄ መጽሐፍ ቅዱስ የምንለው የእግዚአብሔር ቃል ወይም ቅዱሱ የእግዚአብሔር ቃል የተባለው ደራሲው መንፈስ ቅዱስ እንደመሆኑ መጠን በውስጡ መንፈስ አለበት፣ ፊደል አይደለም ማለት ነው። ስለዚህ ፊደል ብቻ አይደለም። ይህንን ሊያብራራልን የሚችለው መንፈስ ቅዱስ ብቻ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ብዙ ይህንን support የሚያደርጉ ጥቅሶች ቢኖሩም ወደ ቀጣዩ ለማለፍ አለፍ አለፍ እያልኩኝ ልሂድ። ይህንን ዳግም መውለድ ወይም ደግሞ በዳግም መወለዳችን ውስጥ የሚሰራውን የመንፈስ ቅዱስን ስራ ዘርዝሮ መጨረስ አይቻልም። ብዙ ነገሮችን ያደርጋል ብያችኋለሁ። ስለ ኃጢአት ይወቅሳል ብያችኋለሁ። እንደገናም ደግሞ ተስፋ ቆርጠንም እንዳንዝል ያበረታታል። እንደ ዳንም ደግሞ ወይም በቅጽበት መዳን እንደምንችልም ይገፋፋናል። ብዙ ነገሮችን የሚለዋውጠው ራሱ መንፈስ ቅዱስ ነው። አንድ ጥያቄ ልጠይቃችሁ። ጽንስ በማህፀን በሚያድርበት ሰዓት ወይም ደግሞ አንዲት የጸነሰች እናት በውስጧ ስለሚገለባበጠው ነገር ወይም ደግሞ ስላለው ጽንስ እንዴት እንደሚያድግ ታውቅ ይሆን? የምታውቅ በፍጹም ትኖራለች ብዬ አላምንም። ለምን ከተባለ ስራው የመንፈስ ቅዱስ ስለሆነ። ሰውየው ይመንም አይመንም እሱ ሌላ ጉዳይ ነው። ወይም ሴትየዋ ብታምንም ባታምንም እሱ ሌላ ጉዳይ ነው። ግን ጽንስን በማህፀን ውስጥ ሰው አድርጎ የሚያወጣ ራሱ እግዚአብሔር ነው። የእግዚአብሔር ስራ ነው። ልክ እንደዛ እነዛ ሰዎች የጸነሰች እናትና ወይም አባት ይህን ነገር እንዴት እንደሚወለድ እንደማያውቁት ሁሉ ብዙ ነገሮችን መንፈስ ቅዱስ በእኛ ውስጥ እንዴት እንደሚሰራ አናውቅም። ለዚህ ነው ስንጸልይ ነገር እንዴት እንደምንጸልይ አናውቅም። ነገር ግን መንፈስ በማይነገር መቃተት ስለ ቅዱሳን ይማልዳል የሚለው የእግዚአብሔር ቃል አናውቀውም። እኛ ምናልባትም መጸለይ ስላለብን ማመስገን ስላለብን አንዳንድ ጊዜ ልናመሰግን እንችላለን። በነገር ሁሉ እግዚአብሔር መመስገን ስላለበት ለምስጋና አፋችንን ስንከፍት መመስገን እንዳለበት ተረድተን ስንከፍት ከዛ ራሱ መንፈስ ቅዱስ ይመራናል። አቅጣጫ ያስቀይራል ከፈለገ፣ ወይም ደግሞ በዛው ቀጥታ እንድንሄድ ያደርገናል። ይህ ሁሉ የመንፈስ ቅዱስ ስራ ነው። ክብር ለእግዚአብሔር ይሁን። ስለዚህ በሰው ውስጥ ያለ በአንዲት እናት ውስጥ ያለ ጽንስ እንዴት ማደግ እንዳለበት፣ እንዴት ውስጥ ያሉ ነገሮች መሰራራት መሰካካት እንዳለባቸው እናቲቱ እንደማታውቀው ሁሉ ይህም የመንፈስ ቅዱስን ስራ አማኙ በውስጡ እንዴት እንደሚያደርግ መንፈስ ቅዱስ ብዙ አይረዳውም። የሚረዳው ጥቂቱን ነው። በጣም ጥቂት የሆነውን የሚረዳው አማኙ። አሁን እያስተማርኳችሁ እያለ የምናገረውን ነገር ወይም መንፈስ ቅዱስ በእኔ እንዴት እየተጠቀመ እንደሆነ የምረዳው በጥቂቱ ነው፣ በጥቂቱ ነው። እርሱ ግን እኔ ከማውቀው በላይ እኔ ከምረዳው በላይ በብዙ ነገር እያገዘኝ ነው። ይህን እረዳለሁ። በብዙ ነገር እንደሚያግዘኝ እረዳለሁ። ግን በምን በምን ያግዝሃል ብትሉ ከጥቂቶቹ በስተቀር የመንፈስ ቅዱስን ስራ ጠንቅቆ ማወቅ አይቻልም። ግን አንደበታችንን የሰውነታችንን እንቅስቃሴ እንዴት እንደምናነብ፣ እንዴት እንደምንጸልይ፣ እንዴት እንደምንዘምር፣ እንዴት እንደምናስተምር፣ እንዴት እንደምንሰማ፣ እንዴት እንደምናስተውል እያንዳንዱ ነገር መንፈስ ቅዱስ ይቆጣጠራል። ክብር ለአምላካችን ለእግዚአብሔር ይሁንለት። በዚሁ ትምህርት ውስጥ የጥምቀትም ስርዓት እንዳለ ማስታወስ ያስፈልጋል። ግን በጥምቀት ውስጥም መንፈስ ቅዱስ እንደሚሰራ ማለት ነው። ግን እሱን ራሱን የቻለ ትምህርት ስላለ እንማማረዋለን። እንደ እድል ሆኖልን እግዚአብሔር ረድቶን የጀመርነው የትምህርት ርዕስ በጣም ወሳኝ ትምህርት ነው። ይሄ መንፈሳዊ እድገት የሚለው ማንኛውም የዳነ ማህበረሰብ ሊተገብረው የሚገባ፣ ሊያውቀው የሚገባ፣ ሊያድግበትና ሊታነጽበት የሚገባ ትምህርት ነው። በዚሁ አጋጣሚ ትምህርቱን የሰማችሁ ሁሉ link ኡ ሲቀመጥላችሁ ብዙ ሰዎች እንዲድኑ ወይም ደግሞ የዳኑ ሰዎች ደከም ያሉ እንዲበረቱ share ማድረጉ በጣም ጠቃሚ ነው። ክብር ለአምላካችን ለእግዚአብሔር ይሆንለት። የመንፈስ ቅዱስን ስራ ስለሆን እየተማርን ያለ ነው። እጅግ ጠቃሚ ነው። ሌላው ደግሞ ቲቶ 3:5 ጀምሮ እንደዚሁም አንደኛ ጴጥሮስ 3:21 ጀምሮ የተቀመጡ ሀሳቦችን ደግሞ ማንበቡ በጣም ጠቃሚ ነው። ስለ መንፈስ ቅዱስ ወይም መንፈስ ቅዱስ በእኛ ውስጥ ስለሚሰራው ነገር እያንዳንዱ ይዘረዝርልናል። እነሱን እንማማራቸዋለን። ስለ ጥምቀት ሌላ ስለምንማማር ነው ያለፍኩት ማለት ነው። ክብር ለእግዚአብሔር ይሁን። ይህን እንዲህ ባለ ሁኔታ ተነጋግረነዋል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ወደ ቀጣዩ ትምህርት ደግሞ።